ቢሆን ከሚያስፈልገው በታች ተናገሩ፣ ከሚያስፈልገው ያነሰ ንግግር አድርጉ ይላል። The 48 Laws of Power አራተኛው ህግ ነው። ከታሪክ ጋር እያገናኘን እናውራው። ምንጊዜም ቢሆን ብዙ አለመናገር እናንተን ከአደጋ ከችግርም ነው የሚጠብቃችሁ። ልክ በ1825 ላይ ሮም የነበረ ኮሪዮላነስ የተባለ አንድ የሚገርም ወታደር ነበርና ሁሉም ሰው ነበር የሚያደንቀው የሚያከብረው፣ የሚገርም ነው፣ የሚገርም ሰው የሚባል ነው። ከዛ ከዕለታት አንድ ቀን ያው እሱም በቃ ለምርጫ ልወዳደርም ሮም ሄጄ ለሴኔት ልወዳደር ይልና ይሄዳል። ከዛ ልክ ሰው በተሰበሰበበት ንግግር ማድረግ ሲጀምር ግን ሁሉም የደነገጠው። ልክ መናገር ሲጀምር ጭራሹ ነው power ነው ያሳጣው። የሚናገረው ንግግር ሙሉ ህዝቡን ማጣላት ጀመረ፣ መሳደብ ጀመረ። እንደዛ የሚደነቀው ሰው፣ እንደዛ የሚፈራው ሰው ንግግር መናገር ሲጀምር በአንድ ጊዜ ሮማውያን በጣም ጠሉት። ከዛ ደግሞ በሁሉም ባላቸው ደግሞ ኃይል ለሴኔት ምርጫ ጭራሽ እንዳያሸንፍ ሙሉ ለሙሉ ከተማው በሚችሉት አቅም እሱ እንዳያሸንፍ አድርገዋል። እሱ ብቻ አልበቃቸውም። በሰዓቱ ምንድን ነበር ያደረጉት? ያው በሰዓቱ ሞት የምትቀጡት ወይ የምትገደሉት ከትልቅ የተራራ ጫፍ ነበር የሚጣለው እና ከተራራ ራሱ ጫፍ ላይ ሊጥሉት ነበረ። ነገር ግን በመጨረሻም በቃ ከምንገለው ብለው ያን የመሰለ ኃይል ያለው በጣም powerful የነበረውን ሰውዬ በንግግሩ በመናገሩ ብቻ በአንድ ጊዜ power ኡን አጥቶ ከሮም ከተማ ተባሯል ማለት ነው። ሁለተኛው ደግሞ አለመናገር ደግሞ ምንጊዜ ማትናገሩ ከሆነ፣ ያነሰ የምትናገሩ ከሆነ ሰዎች አያጭበረብሯችሁም ወይም ደግሞ ሰዎች እናንተ እንደምታስቡት አድርገው እናንተ የምታስቡትን አይነት ሀሳብ እየተናገሩ እናንተን አያታልሏችሁም። ለዚህ ደግሞ ምሳሌ ሉዊስ 14ተኛው ነው። ንጉስ ሉዊስ 14ተኛው ምንጊዜም ቢሆን ሰዎች ንግግር ሲናገሩ ይሰማል፣ ያዳምጣል። ሁለት አንድ አይነት ሀሳብ እንኳን ኖሮ ሁለት የእሱ ባለሟሎች ሄደው የተለያየ እንኳን ጫፍ ይዘው ቢናገሩ ይሰማቸዋል። ምንም አስተያየት አይሰጥም። መጨረሻ ላይ የሚለው ነገር "I shall see"፣ በቃ አያለሁኝ፣ በቃ እናያለን ነው የሚላቸው። እና በጣም የሚፈራ የሚከበር የነበረው እሱ በጣም powerful ነቱ በምን ነበር መሰላችሁ? ባለመናገሩ ነው። ጸጥ ነው የሚለው። ምንም information አይሰጣችሁም። ጸጥ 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 ነው የሚለው እና ይህም ደግሞ በጣም powerful አድርጎታል። ሁል ጊዜ እሱ ጋር ሲሄዱ ሀሳቡ ምን እንደሆነ ስለማያውቁ በጣም ያከብሩትና ይፈሩት ነበር ማለት ነው። እንዲሁም ደግሞ የሰው ልጅ ሲባል ሁል ጊዜም ቢሆን የ interpretation machine ነው፣ ወይም ደግሞ ቃልን እየመዘበረ እያወጣ ይችን ያለችው እኮ ይሄን አስባ ነው፣ ይሄንን እኮ ያሉት እኮ ይሄን አስበው ነው ስለሚሉ ምንጊዜም ቢሆን የምትናገሩት ነገር ተጠንቀቁ። Plus ደግሞ ምላስ ማለት በጣም ጠንካራ weapon ነው፣ ጠንካራ መሳሪያ ነው እና ትንሽ ሰዎች ናቸው ራሱ ይህንንም ደግሞ መሳሪያ እንዴት መጠቀም እንዳለባቸው የሚያውቁት ወይም ደግሞ የሚቆጣጠሩት። ስለዚህ እናንተም ከነዛ ሰዎች መካከል ሁኑ። ምክንያቱም ምላሳችሁ የምትናገሩት ነገር ምንጊዜም ቢሆን powerful ያደርጋችኋል ማለት ነው። እንዲሁም ደግሞ even በራሻ በተፈጠረ ራሱ ታሪክ፣ ይሄ ደግሞ ምላሱ ጉድ ያደረገው ሰው ነው እንግዲህ እንዲሞት ይፈረድበታል። ከዛ እንዲሞት ይፈረድበትና ከዛ በኋላ ልክ የዛን ጊዜ የነበረው አንገታችሁ ወደ ላይ ይሰቀል አይደለም? ከዛ ወደ ላይ ልክ ሲያደርጉት ያው ገመዱ ይፈታና ሳይሞት ይቀራል ማለት ነው። ከዛ ምንጊዜም ቢሆን እንደዚህ አይነት ቅጣት ተፈርዶባችሁ ካልሞታችሁ ወይም እንደዚህ አይነት ነገር ሲፈጠር ይሄ ነገር የእግዚአብሔር በቃ ተአምር ተፈጠረ፣ ስለዚህ እግዚአብሔር ይሄ ሰው እንዲኖር ተፈቅዶለታል ተብሎ ስለሚታሰብ በምህረት ትለቀቃላችሁ። ከዛ ይህንን ነገር ሲያስፈጽም የነበረው ያው እንግዲህ ተላላኪው እየሮጠ ይህን ነገር ገመዱ እንደተፈታ ሊናገር ንጉሱ ጋር ይሄዳል ማለት ነው። ከዛ ልክ ንጉሱ ጋር ሲሄድ ልክ ግን ሲፈታ ያ የሚገደለው ሰው ምንድን ነበር ያለው መሰላችሁ? ራሻውያን በስመ አብ ምንም ነገር ራሽያ ውስጥ በትክክል ማድረግ አያውቁም፣ ገመድ እንኳን በስነ ስርዓት ማሰር አያውቁም ነበር ያለው። እና ከዛ እየሮጠ ሄዶ መልእክተኛው ለንጉሱ ንጉስ ሆይ ልንገለው ነበር፣ ነገር ግን ገመዱ ተበጠሰ ይላል ማለት ነው። ገመዱ ተበጠሰ እና ግን እሱ ምን አለ ሲባል ያው ራሽያ ውስጥ ምንም ነገር ማድረግ አያውቁም፣ እንዲሁም ገመድ እንኳን ማሰር አያውቁም አለ ሲል የምን ምህረት የምን ምን፣ ይሄ ሰው ራሱ በምላሱ የዛን ቀን ሳይሆን በንጋታው ሰቀሉት። የዛን ቀን እንግዲህ መልሶ አልተበጠሰም፣ ህይወቱ አልፏል ማለት ነው። እና እንዲህም አለ እንዲያ ምላስ በጣም powerful ነገር ነው። እና ደግሞ እንዲሁም ስትናገሩ የምትናገሩትን ነገር vague አድርጋችሁ ተናገሩ ወይም ደግሞ አጠር መጠን ያለ ወይም ደግሞ ክፍት አረፍተ ነገር ተናገሩ። ይህም ደግሞ powerful ያደርጋቸዋል ይላል። በዚህ ደግሞ በጣም powerful የነበሩ የሚባሉ ሰዎች እና ብዙ ባለመናገራቸው ስራቸው በጣም ታዋቂ የነበሩ ሰዎች አንዲ ዋርሆል እና ማርሴል ዱሻምፕ የሚባሉ ሰዎች ናቸው። ሁለቱም ሰዓሊዎች ናቸው እና especially ዱሻምፕ በጣም ጥቂት አረፍተ ነገር ነው የሚናገረው ወይም ደግሞ አንድ ቃል ሁለት ቃል ነው የሚናገረው። ይህም ደግሞ አብዛኞቹ ሰዎች ቁጭ ብለው ምን ለማለት ፈልጎ ነው፣ ምን ሊያደርግ ፈልጎ ነው፣ ይሄ ነገር ለምንድን ነው ብለው ሙሉ ሲተነትኑት ይሄ ነገር ሀሳቡ ምንድን ነው እያሉ ያን ነገር ሲያብጠለጥሉ ስለሚውሉ እንደሚፈልገውም የራሱ የተለያዩ የእሱ ስራዎች በዓለም ዙሪያ በጣም ታዋቂ ናቸው እና እንደሚፈልገውም ደግሞ አድርጎታል ማለት ነው። ይሄ እንግዲህ The 48 Laws of Power ከሚለው መጽሐፍ አራተኛ ነው። ምንጊዜም ቢሆን መናገር ካለባችሁ ያነሰውን ተናገሩ። ቻናሉ subscribe ካላደረጋችሁ subscribe አድርጉት። ቪዲዮ like ካላደረጋችሁት like አድርጉት። ቤቲ ነበርኩኝ። Bye bye።